እንኳን ደህና መጣችሁ በድጋሚ። እንግዲህ የ After Effect tutorial ኣችንን እንቀጥላለን። ዛሬ ደግሞ የምናየው የተለያዩ ቪዲዮዎች ወይም ደግሞ የተለያዩ composition ኦቻችንን እንዴት ነው አንዱ ከአንዱ ቀጥሎ በ sequence እንዲመጣልን ማድረግ የምንችለው የሚለውን ለማየት እንሞክራለን። እንግዲህ ለድምፅ ጥራቱ ብዙ ጊዜ ይቅርታ ጠይቃለሁ። አሁንም ይቅርታ፣ ወደፊት ለማሻሻል እሞክራለሁ። እንግዲህ ዛሬ የምንነጋገረውን sequence መስራት ለመጀመር እዚህ ቪዲዮዎች import ላድርግ። ስለዚህ right click አድርጌ በፊት እንዳየነው file import አድርጋለሁ። በ acceptable የሆኑ ፋይሎችን እዚህ ማየት እችላለሁ። ምን ምን import ማድረግ እንደምችል እዚህ ማየት ትችላላችሁ። ለምሳሌ ኦባማ የሚለውን የኦባማን interview import አድርጌ ወደ ፕሮጀክት አስገባለሁ። ከዚህ ቀጥሎ እንግዲህ እንደተነጋገርነው composition ያስፈልገናል ቪዲዮዎቻችንን ለመስራት። ስለዚህ composition ከአንድ ቪዲዮ composition ለመስራት ያየናቸው መንገዶች አሉ። ዛሬ ደግሞ ሌላ አዲስ መንገድ አሳያችኋለሁ። ያ ምንድነው? እዚሁ ቪዲዮአችሁ ላይ right click አድርጋችሁ new comp from selection የሚለውን ብትነኩ እንደምታዩት automatically ራሱ composition ይሰራላችሁ። በዛው time length፣ በዛው frame rate፣ በቪዲዮ frame rate ይሰራላችኋል። አሁን እኛ የፈለግነው ተጨማሪ አንድ ቪዲዮ ኖሮን እነዛን ሁለት ቪዲዮዎች አንዱን ከአንዱ ቀጥሎ እንዲመጣልን ብንፈልግ እንዴት ነው ማድረግ የምንችለው የሚለው ነው። ስለዚህ አንድ ተጨማሪ ቪዲዮ ባስገባ እዚህ import አድርጌ ይሄኛውን ባስገባ እዚህ አሁን ይሄ ብራድ ፒት የሚለውን ልክ ይሄ interview እንዳለቀ ነው ማስገባት የፈለግኩት። ይሄ interview ግን ልክ እንዳለቀ ለማስገባት space ያስፈልገኛል። እዚህ እንደምታዩት ግን ምንም space የለኝም ከዚህ ቀጥሎ ለማስገባት። ያ የሆነ ምንድነው ይሄ duration ለዚህ ቪዲዮ በዚህ ቪዲዮ length እኩል ስለተሰራ ነው። ስለዚህ ከዚህ ረዘም ያለ duration ወይም ጊዜ ሰዓት ያስፈልገኛል ማለት ነው። ስለዚህ ያንን ለማድረግ ምንድነው የማደርገው? እዚሁ composition ላይ እንዳለው ኦባማ የሚለው ላይ እዚህ composition የሚለውን click አድርጋለሁ። ከዛ composition setting የሚለውን click ባደርግ እንደምታዩት የ composition ሙሉ information እዚህ ማግኘት እችላለሁ፣ መቀየር እችላለሁ። ለምሳሌ እኔ አሁን መቀየር የፈለኩት time ኡን ነው። እንዳያችሁት time ኡ 6 seconds፣ 6 minutes 36 seconds and 5 milliseconds ነው። ስለዚህ እኔ ለምሳሌ ወደ 12 minute ማስረዘም ፈለግኩ። ስለዚህ 12 minute 36 ሰከንድ አድርጌ okay ብለው እንደምታዩት ይችኛዋ ነገር ሙሉ ነበረች ቅድም አይታችኋት ከነበር፣ አሁን እዚህ ታንሳለች። ስለዚህ እሷን ሙሉውን duration ን እዚህ ለማየት እስከ 12ኛው ደቂቃ ድረስ ያለው ለማየት ይቺን slide አድርጋታለሁ ወደዚህ። ስለዚህ እስከ ጥግ ሳደርገው ሙሉውን ታሳየኛለች ማለት ነው። አሁን ይህንን ቪዲዮ ብራድ ፒት የሚለውን drag አድርጌ እዚህ drop ባደርገው እንደምታዩት ከኦባማ ስር ነው ያለው። ቪዲዮውን still ማየት አልችልም፣ ምክንያቱም ከዚህ ቪዲዮ ስር ስላለ ማለት። ስለዚህ somehow ይህን ወደዚህ ማምጣት አለብኝ፣ ወደ ምንም ወደ ሌለበት area። ስለዚህ ያንን ለማድረግ ምንድነው እዚህ ብራድ ፒት የሚለው ላይ ሆኜ ይቺን drag ባደርጋት እና እንደምታዩት እዚህ ጋር እኩል አደርጋቸዋለሁ። ልክ ይሄኛው እንዳለቀ እንዲጀምር እዚህ አደርገዋል። ስለዚህ የዚህኛው 00 እዚህ ነው ያለው ማለት ነው። የዚህኛው end እዚህ ጋር ነው ያለው። ልክ ይሄ እንዳለቀ እዚህ ይጀምራል። የበለጠ ይሄኛውን exactly fit ማድረጋችሁን ማየት ከፈለጋችሁ እቺኛዋን እንዲህ እስከ መጨረሻው አካባቢ ድረስ ስታቀርቡት እንደምታዩት በ minute በ minute የነበረው division time ruler ኣችሁ አሁን በሰከንድ በሰከንድ okay፣ ይኸው እንደምታዩት እየሰፋ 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 ይሄዳል። ስለዚህ አሁን ይሄንን time navigation ወደዚህ drag ባረገው ሁለቱ የተገናኙበትን ቦታ አሁን ያው እንደምታዩት ከቅድም ስናየው exactly fit ያደረገ የመሰለ ነገር ግን የሆነ overlap አለው እዚህ አካባቢ። ስለዚህ ወደዚህ አካባቢ exactly ያደርግና አሁንም የተወሰነ drag አድርጋለሁ ማለት ነው። Okay፣ አሁን time navigator ኤን እንደዚህ expand ካረኩ በኋላ እንደምታዩት አሁን ልክ ያለቀበት ቦታ የሚቀጥለው ይጀምራል ማለት ነው። ሌላኛው እዚህ አሁን እንደምታዩት ትርፍ ይሄኛውን duration ከዚህ በኋላ ያለውን አልፈልገውም። ስለዚህ ያንንስ እንዴት ማጥፋት እችላለሁ የሚለው ጥያቄ ካስነሳባችሁ አሁንም precise ለመሆን እቺን ያለቀበትን exactly ለማግኘት time navigator ኣችሁን እንዲህ ካሳነሳችኋት በኋላ እዚህ ጋር ነው ያለቀው። ስለዚህ ምን አደርጋለሁ? እዚህ መጥቼ ያንን time አገኘዋለሁ። እዚህ አሁን ያለቀው 12 ደቂቃ ከ21 ሰከንድ ከ18 ሰከንድ ነው። ስለዚህ ያንን ኮፒ ማድረግ እችላለሁ። ስለዚህ right click አድርጌ ኮፒ እና ተመልሼ ወደ composition setting እመጣለሁ። Okay፣ እዚህ መጥቼ በዚህ ፋንታ ይሄን paste እለዋለሁ ማለት ነው። አሁን okay ብለው እንደምታዩት exactly ያለቀበት ቦታ composition ኔ በዛ duration ያክል ይሆናል ማለት ነው። ስለዚህ አሁን ሁለቱን ቪዲዮዎች እንዲህ አገናኘው ማለት ነው። ይሄን አሁን በኋላ እንዴት render እንደሚደረግም የምናየው ይሆናል። ከዛ ይሄን ወደ ቪዲዮ እንዴት እንደምንቀይረው እናያለን። ስለዚህ ሁለት ቪዲዮዎችን ለማገናኘት አንዱ መንገድ ይሄ ነው። ስለዚህ ሌላ ምን ማድረግ ትችላላችሁ? መጀመሪያውኑ ይሄ composition ሳይኖራችሁ በፊት እዚህ ትመጡና የአንዱን end time የሚያልቅበትን ሰዓት ታያላችሁ፣ የሚቀጥለው ያለቀበትን ሰዓት ታያላችሁ። ስለዚህ ሁለቱን ነው ማገናኘት የፈለጋችሁት። እነዚህን ሁለት ሰዓቶች ስደምሩ 11 ወደዚህ ወደ okay 1 ይመጣል፣ እዚህ 7 8። ስለዚህ ወደ 12 ደቂቃ ከ18 ሰከንድ አካባቢ የሚለውን ድምር ታገኛላችሁ። ስለዚህ ያንን ይዛችሁ አዲስ composition ስትሰሩ እዚህ information ኑን በሙሉ እዚህ ማግኘት ትችላላችሁ። ይህን አሁን ወደዚህ ባሳንሰው video information እዚህ ማየት እችላለሁ። ስለዚህ አዲስ composition ስሰራ composition new composition እልና የሁለቱን ድምር አውቄያለሁ። አሁን ወደ ያው ስደምር እንደዚህ አይነት አካባቢ ያገኛለሁ። 12 ደቂቃ ከ18 ከ20 ሰከንድ አካባቢ። Okay፣ ሌላ የሚያስፈልገኝ information ምንድን ነው? የዊድዙ ነው። ዊድዙ ቅድም የሰራንበት ስለሆነ ነው። እዚህ video info የምትለውን expand ያደረኩት ለዛ ነው። 640 የሚለውን ከዚህ አይታችሁ ከቪዲዮችሁ ማስገባት ትችላላችሁ። Frame rate ኣችሁንም እንደዛው 23976 የምትለው ከዚህ ቪዲዮ ማግኘት ትችላላችሁ። ያን አስገብታችሁ የሚል አዲስ composition አሁን ብሰራ እንደምታዩት time slider ን expand ባደርግ 12 ደቂቃ የሆነ composition እሰራለሁ ማለት ነው። ከዛ እነዚህን ቪዲዮዎች አምጥቼ ወደዚህ drop ማድረግ እችላለሁ። ይሄኛውንም እዚህ አምጥቼ drop ማድረግ እችላለሁ። ከዛ ቅድም እንዳየነው ይሄን slide አድርጌ እንደዚህ adjust ማድረግ እችላለሁ ማለት ነው። ስለዚህ እነዚህን ሁለት composition ኖች ሁለት ቪዲዮዎች or composition ን ቢኖረኝ እንደዛው ነው። Composition ቢኖረኝ የሚለውን ነገር ለምን አላሳያችሁ? ለምሳሌ ከዚህ ሁለት የተለያዩ composition ኖች ሊኖሩ ይችላሉ። ሁለት የተለያዩ composition ኖች ከእነዚህ ቪዲዮዎች ለምሳሌ መስራት እችላለሁ። ብራድ ፒት and ኦባማ ማለት ነው። ስለዚህ እነዚህ ሁለት እንደምታዩት ሁለት የተለያዩ composition ኖች አሉ። እነዚህን አሁን በአንድ ላይ ማድረግ እችላለሁ። እዚህ composition መጥቼ new composition የቅድሙ ተመሳሳይ ነው። ስለዚህ ብዬ አሁን እዚህ እንደምታዩት ይሄ ባዶ composition ነው። ሌሎች composition ኖችን እዚህ drag አድርጌ drop ማድረግ እችላለሁ እንደምታዩት። Okay፣ ኦባማ የሚለውንም እዚህ አምጥቼ drag አድርጌ drop ማድረግ እችላለሁ። ይሄን expand drag አደርገዋለሁ። ስለዚህ እንደ ቅድሙ እንደምታዩት ሁለት የተለያየ composition ኖች አገናኘው ማለት ነው። ስለ እነዚህ composition ኖች የበለጠ በደንብ እንነጋገራለን በቀጣይ tutorial ኦች እስከምንገናኝ ቻው።